ውድና የተከበራችሁ የረሃፍ ቲዩብ ቤተሰቦች፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ከማታነባ አይን ባንተ እጠበቃለሁ። ቀናት ደስታና ሐዘን፣ ሳቅና እንባ አላቸው። ደስታን የፈጠረ አላህ ሐዘንን፣ እንባን ያበጀ ጌታ ሳቅንም አደረገ። ሁለቱንም የፈጠረው አላህ ሱብሃነሁ ወተዓላ ሆኖ ሳለ በአብዛኛው ግን ስናለቅስ እንጂ ስንስቅ አንወቀስም። ስናዝን እንጂ ስንደሰት ሰው አይናገረንም። ለቅሶ የበዛ እንጂ ሳቁ ከልክ ያለፈ ኢማኑ ደካማ ነው ተብሎ አይተችም። በኢማኑ ጠንካራ ነው የሚባለው ሰው ግድ በሚሉ አሳዛኝ ክስተቶች ላይ ጭምር እንባውን የቀበረ ነው። ወንድነት እንባ ነው። ወንድነት እንባ ማጣት ነው። በእንባ መሞላት ደግሞ ልፍስፍስነት ነው ብሎ ያምናል። ባይሆን ባይሆን ብዙ መሳቅና ከልክ በላይ መገልፈት የቀልብ ድርቀት ምልክት እንዳይሆን ፍሩልኝ። ቀደምት ደጋጎች ዝም ብሎ የሚስቅ ሰው ካዩ አንድም ከሞኝ ወይም አላህን ከማይፈራ ጎራ ይመድቡታል። በሆነ ባልሆነው በሚያለቅስ ሰው፣ በማያስቀው ነገር የሚስቅ ሰው ሞኝ ነው። እግሩን ሰቅሎ የሚንከተከትና ለሳቅ ብቻ እንደተፈጠረ ሆኖ ሳቅ የሚያበዛ ሰው ቀልቡ የደረቀ ነው። በሁኔታው ስለ ወደፊት ሕይወቱ የተጨነቀ አይመስልም። የቀብር ሕይወትና ምርመራ፣ የጀሃነምና የሲራጥ ነገርን ጉዳይ ያለ አይመስልም። እንባ ማጣት ጭካኔና ርህራሄ አልባነት ይመስለኛል። እንባን ከጠፋበትና ከተቀበረበት ፈልጎ ማግኘት መታደል ነው። ነገሮችን አስተንትና የማታነባ አይን የቀልቧን ሁኔታ ትመርምር። ዛሬ ዛሬ ብዙዎች ሰው እየቀበሩ ጭምር ሲስቁና ሲያሽካኩ የምናየው ለምን ይሆን? የኢማን ጥንካሬ ይሆን? እንባ ኃጢአት አይደለም። እንባ ኃጢአት ላቃጠለው ሰው ወደ አላህ ሱብሃነሁ ወተዓላ መቃረቢያ ነው። ጸጸት መግቢያ ላሳጣውም እጅ መንሻ ነው። ከብዙ ሺህ ቃላት በላይ አንድ ዘለላ እንባ ብዙ ትናገራለችና። ስንቶቻችሁ አሉ መሰላችሁ ለምኑም ለምኑም ክስተት ፈልገው፣ ሌላው ቀርቶ እንባቸውን በመዝራት ብቻ ከአምላካቸው ለመታረቅ ፈልገው ከገባበት ማምጣት ያልቻሉ። እንባ ለአንዳንዶች ትልቅ መሳሪያቸው ነው። ጉዳያቸውን ለሰውም ሆነ ለአላህ የሚያስረዱት ከቃል በላይ በእንባቸው ነው። እናታችን ዓኢሻ ረዲየላሁ አንሃ በሐሰት በተወነጀሉ ጊዜ ሌት ያፈሰሱት እንባ አላህ ሱብሃነሁ ወተዓላ አይቶ እንዳላይ ያላለፈውም። ነቢዩላህ ያዕቁብ ዓለይሂ ሰላም ስለ ልጃቸው ዩሱፍ ዓለይሂ ሰላም ያነቡት እንባ እንዲሁ እንደዋዛ ፈሶ አልቀረም። እንባ ትልቅ የአቤቱታ ድምፅ ነውና መልስ አለው። እንባ በስሜት የመነካት ምልክት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ቁርአንን ሲሰሙ ያለቅሱ ነበር። እንባ የሐዘን ውጤት ነው። ብዙዎች ደጋጎች ኢማን በማጣታቸው አልቅሰዋል። ረመዳን ሲለያቸው አልቅሰዋል። ደግ አላህ የሚያስታውሳቸው ሰው ሲለያቸው አልቅሰዋል። የአላህንም ምድር መካን ረግጠው ካዕባን አይተው ራሳቸውን እስኪስቱ ድረስ አልቅሰዋል። ማንባት ረሕመት ነው፣ የአዘን ቀልብ ውጤት። በምንም ይሁን በምን ምክንያት ያለቀሱ ብዙ ነቢያት ቀደምት ደጋጎች ሰዎች አሉ። አባታችን አደም ዓለይሂ ሰላም አንብተዋል። ነቢዩላህ ሙሳ ሆነ ነቢዩላህ ዳውድ ዓለይሂ ሰላም፣ የነቢዩ ያዕቆብንም ዓለይሂ ሰላም ተውት። ነቢያችን ሰለላሁ ዐለይሂ ወሰለም እንዴ አንቱ የአላህ ነቢይ ብለው ሰዎች እስኪገረሙባቸው ድረስ በበርካታ አጋጣሚዎች ላይ አልቅሰዋል። ልጃቸው ኢብራሂም በሞተ ጊዜ አንብተዋል። አይን ታነባለች፣ ቀልብ ታዝናለች። ነገር ግን ጌታችን ከሚወደው ውጭ እንጂ አንናገርም ብለዋል። ታላቁ ሰሓባ ሰዕድ ቢን ሙዓዝ ሞቶ ሐዘን በጥልቀት ገብቷት እናቷ ያለቀሰች ቀን ነቢዩ ሰለላሁ ዐለይሂ ወሰለም የሰዕድ እናት ስትቀር ሁሉም አልቃሻ ሴቶች ውሸታቸውን ነው ብለዋል። የሰዕድ እናት ታዲያ ኢማኗ የኛ አይነቱ ኩሽ ማንኩሽ ኢማን አይምሰላችሁ። ጥሬ ወፍራምና ጠንካራ ነበር። የምድርና የሰማይ ያህል እንራራቃለን።
ሆኖም ግን በልጇ ሞት አነባች የሰዒድ እናት፣ አላህ ይዘንላቸው። እንባ እፎይታ ነው። እንባ ግልግል ነው። እንባ እንደ ሳምባ ሁሉ መተንፈሻችን ነው። ታዲያ አንዳንዴ ነገሮችን ከአቅም በላይ ሆነውባቸው መተንፈስ የሚፈልጉትን ሰዎች ለምን አትተንፍሱ እንደምንላቸው አይገባኝም። ሐዘን ልቡን ለጎዳው የብሶት ማራገፊያ ላጣው ማረፊያ ነው። ለዚህም ነው አንዳንዶች ዘግተው ካለቀሱ በኋላ እፎይ ወጣልኝ፣ የሆነ ነገር ቅልል አለኝ ሲሉ የምንሰማው። አላህ ሱብሃነሁ ወተዓላ ለሁሉም የዱንያ ላይ ሀሳብ፣ ሐዘን፣ ችግር፣ መከራ መፍትሄ አብጅቷል። እነዚያ ነገሮች ድንበራቸውን ሳናልፍ ብንጠቀምባቸው መልካም እንጂ መጥፎ አይሆኑም። አላህ ሱብሃነሁ ወተዓላ ያላማረሩትና ፈቃዱንም ስራዎቹንም ያልተቃወሙት እንባ መጥፎነት የለውም። እናም አንዳንዴ በነገሮች ልባቸው ተነክቶ ብሶት ቆስቁሷቸው አብሰልስለው ተጎድተው የሚያዝኑትንና የሚያለቅሱትን ሰዎች ባናስደነግጥስ፣ ትሽ የማትረባ ደካማ ባንልስ? በእንባም ይሁን በሌላ ነገር ሊሆን ይችላል። ብቻ በደፈናው አንድን ነገር ክልክል ነው፣ ሐራም ነው ከማለታችን በፊት እንዴትነቱንና አፈቃቀዱን ቀስ ብለን ለማያውቁት ብናስረዳስ? አላህ ሆይ ከማታነባ ዓይን ባንተ እጠበቃለሁ ይላሉ የአላህ ነቢይ ሰለላሁ ዐለይሂ ወሰለም። አላህ ሆይ ከማታነባ ዓይን ባንተ እንጠበቃለን የሚል እንመስላለን። እኛ ደግሞ አሁን መቼ ማልቀስ እንዳለብን እናስታውስ። ዓይናችን እንባ ያጣ ቀን ለራሳችን እናልቅስ። የቅንድባችን መድረቅ ያሳስበን። የልብ መድረቅ በዓይን ላይ ይንጸባረቃልና። ወላሂ እላችኋለሁ ዓይናችን እንባ ካላት አሁንም ኸይር ላይ ነን። እንደ ክሪክ አንውረድ። ችግራችን የሆነ ነገር ይፈቀዳል ወይም ኺላፍ አለበት አሊያም ችግር ላይኖረው ይችላል መባሉን በጭምጭምታ እንኳን የሰማን እንደሆነ አቤት ድፍረታችን! የዛሬ ሰው ድንበርህ እዚህ ጋ ነው ቢሉት እዚያ ጋ ሄዶ ነው የሚያሰምረው። በዚህ መስፈርት ብቻ ይቻላል ብለው አንድ ሸሪዓዊ ድንጋጌ ቢነግሩት መስፈርቱን ወደ ጎን በመተው ሁሉንም አንድ ላይ ጨፍልቆ ነው የሚያኖረው። አቤት ሐራምን ሐላልን ለማድረግ ሐራምን ሐላል ለማድረግ ሰበብ ፈላጊ መብዛቱ! ዛሬ ላይ ለመያዣነት የሚፈልግ ዓሊም በዝቷል። ለምን እንዲህ አደረክ ተብዬ ብጠየቅ እርሳቸው ናቸው ይፈቀዳል ያሉኝ ችግር የለውም ብለውኛል ብሎ ለመመለስ የተዘጋጀ ሰው አቤት መበርከቱ! አንድ ሰው የአንድን ጥያቄ ድናዊ እይታ ብይን አንድ ዓሊም ብቻ አይደለም የሚጠይቀው። ትክክለኛ መልሱን ውስጡ ቢያውቀውም ያሰበውን የሚፈቀድለትን እስኪያገኝ ድረስ አብዝቶ ይጓዛል። ከዚያሳ ምን ችግር አለው ተብሎ ማፋጠጥን ይጀምራል። ኢማን ሲደክም ስጋ ለዚህም ለዚያም ኃጢአት እጅ ይሰጣል። ለይፋውም ለድብቁም ነውር ይንበረከካል። በመጨረሻም ሐላሉን ከሐራም መለየት እንኳን ይሳነዋል። ድሮ እኮ እንዴት ያለ ኢማንኛ ነበር የተባለ ከንፈር የሚመጠጥላቸው ሰዎች ዛሬ ላይ መብዛታቸውን አስተውልልኝማ። ኢማንን ያህል ትልቅ ንብረት አስረክቦ ባዶ እጅ መቀመጥ የለየለት ኪሳራ ነው። ድንን ያህል ግዙፍ እሴት አሳልፎ ሰጥቶ ጥልቅ እንቅልፍ መተኛት ሞት ነው። ትናንትም ዛሬም ሆነ ነገ ትልቅነት የሚገኘው በኢማን ነው። ኢማን ሲኖር አላህን እንፈራለን። ኢማን ካለ ስለ ድልም፣ ስለ ስኬትም፣ ስለ እድገትም በልበ ሙሉነት መናገር እንችላለን። አንዳንዱ ዑለማዎች የአንድን ነገር ድንጋጌ ሐላልነቱን እያወቁ ተከትሎት የሚመጣውን ጥፋት በመስጋት ብቻ ወደ ሐራም የሚያስጠጉት ሁኔታ አለ። ሰዒድ እንዲህ ይላሉ፣ ውሻ በቀደደው ጅብ እንዳይገባ ብለው ነው። ቀደምት ደግሞ ሰዎች አንዳንድ ነገር ሐራም ሐራምነቱን ካጠራጠሯቸው አቤት ሽሽታቸው! ከሚያጠራጥርህ ነገር ወደማያጠራጥርህ ተመለስ እንዲል ነው ሀዲሱ። አንዳንዶች ደግሞ ሐራምን ነገር ፍራቻ ብለው ሐላሉን ነገር ጭምር የሚተውበት ሁኔታ ነበር። እሾህ ላይ እንደሚራመድ ሰው በጥንቃቄ ይጓዛሉ። መርዓ ይሉታል።
እነርሱ ዛሬ ደግሞ ጎዳናው ሁሉ እሾህ ከመሆኑ ጋር ጠንቃቃ ሰው በባትሪ ተፈልጎ የሚገኝ ብርቅ ሆኗል። ምን ለማለት ፈልጌ መሰላችሁ? አጠራጣሪ ነገራቶች በሩቁ ብንሸሽ መልካም ሆኖ ታየኝ። በተቻለን መጠን ከቀያይ መስመሮች ከፍ እንበል፣ እንዳንገባበት ያስፈራናልና። በሀራም መሳሪያዎች ዙሪያ አንመላለስ፣ አንሽከርከር። ወራጅ ቀጠና አካባቢ መታየት ለመውረድ ያጋልጣልና ለሁኔታችን ሰግተን እንራቅ። በአቋም መውረድ በሰውም በፈጣሪም ዘንድ ያስወቅሰንልና አንውረድ። ከወደቅን ተመልሶ መነሳቱ ሊከብድ ይችላልና ራሳችንን አንጣል። ወሰላሙ አሌይኩም ወረህመቱላሂ ወበረካቱሁ።